የህይወቱ ትልቁ turning point መቼ ነበር የነበረው?
የኔ ጽሁፍና የልብሳት ቲያትር ልዩነቱ፣ የልብሳት ቲያትር history ው የሚያጠነጥነው ዘበኛው ላይ ነው። ማለት አፌን ከፍቼ ነው ያየሁት። ቲያትሩ አለቀ። ተመሳሳይ ነው። Even መጨረሻው ማለት እኔ እችላለሁ የሚለውን ነገር የዛን ቀን ነው። ቴዎድሮስ ቴዲ በእኔ ህይወት ውስጥ፣ ታሪኬ ውስጥ አለ። የሆነ የታሪኬ አንድ አካል ነው። ይገረም ደጀኔ የታሪኬ አንድ አካል ነው። Positive ነኝ ብሎ ስለሚያስብ ሌላ ሰው አልበክልም።
አስተውሎ የሚራመድ ጫት ተራ ይደርሳል የሚል አንብቤ።
Father ፊቱን ያዞረብኝ ሰዓት ነበር። ለኪነ ጥበብ የሚሰጠው value እስከዚህም ነው። በኢትዮጵያ ፊልም ኢንዱስትሪ ውስጥ በጣም ትልልቅ ስራዎች መስራት ይቻል ነበር፣ መንግስት ጉዳዩን ቢያግዘው። ካሜራ ራሱ የቅንጦት እቃ ነው ተብሎ ይቀረጠው ቀረጥ የትየለሌ ነው። በጣም የሚገርም ነገር የለውም ፊልም ውስጥ አልታይም፣ ወጥቻለሁ። ቢኒያም ወርቁ እንደዚህ እንደ ብረት አግሎ ቀጥቅጦ የሰራኝ ቢኒያም ወርቁ ነው።
የሰው እጅ አልጨብጥም ብለህ እጅህን እንዲህ አድርገህ ሂደሃል።
ሁሉንም ከጨበጥን በኋላ መጨረሻ ላይ ሰሌ ጋ ነው አባቴ። ከዛ በኋላ እንደዚህ ይዤው ነው እጄ የሚልኩት ወደ ቤት። ሰሌ በጣም ነው የምወደህ። እንደሱ አይነት ሚስት በዓለም ላይ የለም። 100% እርግጠኛ ነኝ። በህይወቴ የዛን ቀን እንደዛን ቀን እንዳወራሁት ወሬ አውርቼ አላውቅም። Non stop ማለት ነው። አባቴ እንኳን ካንተ ተወለድኩ፣ እግዚአብሔር እንኳን ካንተ ፈጠረ።
የፋንታ ስንታየው የህይወቱ ትልቁ turning point መቼ ነበር የነበረው? Turning point የምትለው በቃ ይሄ በቃ ያቺ ነጥብ እምብርት አይደል? ሁሉም ልጅ እያለ በእምብርቱ ነው ይበላ የነበረው እና እሷ በቃ ዋናው focal point ቷ ዋናዋ።
ሁለት ነገር ወደ ኪነ ጥበብ ዓለም እንድመጣ ያደረገ ነው።
ወደ ኪነ ጥበብ ዓለምም ወይንም ደግሞ ይሄ መኖርና አለመኖር፣ ማንነትና የሆነ ሀሳብ መያዝ በቃ ይሆናል አይደል? ሙሉ ሰው እንድትሆን ያደረገ የሆነ አጋጣሚ ይኖራል ወይ የሆነ ጊዜ ይኖራል ወይ የሆነ እንደዛ።
ምን መሰለ፣ ያው ዓመተ ምሕረቱን አላስታውስም። ቴዎድሮስ ለገሰን ታውቀዋለህ? ሰንሰለት ላይ፣ አሁን ሰንሰለት ኢቢኤስ ላይ ሰንሰለት ድራማ ላይ ነበረ። የሆነ የምን እሳት ነው፣ የልብ እሳት ምናምን የሚል።
የእግር እሳት?
አይደለም፣ የእግር እሳትማ ኢቢኤስ ላይ አሁን የሚተላለፈው ድራማ፣ አሁን በቅርብ ይተላለፍ የነበረው ነው። የልብ እሳት የሚል ቲያትር ይዘው መጡ። እጽፍ ነበረ እና ጽፋለሁ፣ ግን ጽሁፌ ማለት ዝም ብሎ መጻፍ ዝም ብሎ አላ ታወርደዋለህ፣ ታስቀምጠዋለህ፣ ታወርደዋለህ፣ ታስቀምጠዋለህ፣ ዝም ብለህ ውስጥ የመጣ then ቲያትሩ መጥቶ ስምንተኛ ክፍል እያለሁ ነው መሰለኝ መጥቶ ቲያትሩን አየንና ቁጭ ብዬ አይልሃለሁ ቲያትሩን። የኔ ጽሁፍና የልብሳት ቲያትር ልዩነቱ፣ የልብሳት ቲያትር history ው የሚያጠነጥነው ዘበኛው ላይ ነው። የኔ ጽሁፍ ደግሞ the same ነው እኮ ታሪኩ፣ ማለት የሚፋቀሩ ሰዎች ምናምን በጣም ብዙ ነገር አለ።
አጥንቱ አንድ አይነት ነው።
አንድ አይነት ነው። ዘውጉም አንድ አይነት ነው። ሁሉ ነገር አንድ አይነት። የኔ ደግሞ ምንድን ነው፣ እዚህ ዘበኛው አይደለ፣ የኔ ላይ ደግሞ ሰራተኛዋ ነች።
ያው እኮ ነው፣ ብዙም አይለያይም።
በጣም ምልህ ማለት አፌን ከፍቼ ነው ያየሁት። ቲያትሩ አለቀ። ተመሳሳይ ነው even መጨረሻው ማለት ነው። ስማ፣ ሰው ለቲያትሩ ሲያጨበጭብ ፋንታ ስንታየው ለፋንታ ስንታየው አጨብጭቦ ነው የዛን ቀን ከቲያትር። That was my turning point።
እንዴት ተመሳሰለ ግን?
አላቅም።
አልጠየቅም አዘጋጆች?
በምን ይመሳሰላል? እኔ 470 ኪሎ ሜትር ላይ ነው ያለሁት። ቴዎድሮስ እዚህ ነው ያለው።
ግን በቃ Yes, I can do.
በምንም Yes፣ በቃ እኔ እችላለሁ የሚለውን ነገር የዛን ቀን ነው። So ከዛን ቀን ጀምሮ እኔ ማለት ጎበዝ ጸሐፊ ነኝ፣ እችላለሁ፣ እግዚአብሔር ከህልሜ ያደርሰኛል ብዬ ተነሳሁ።
አሜን።
እውነቴን ነው የምልህ።
በጣም ደስ የሚለው የምር።
ሰው አልኩ እኮ ሰው ለቲያትሩ ነው ያጨበጨበው፣ እኔ ግን ለራሴ አጨብጭቤ ነው።
እዚያ ደርሰዋል። የኔ ጌታ እንኳን ደስ አለህ ወንድሜ። የመጀመሪያ ወደ ፊልም ያስገባህ ስንቅ ነው ስንቅ የሚል ላይ እነ ማን
ጥላሁን ዘውገና እና ለሊ መካኒት።
አዎ፣ እዛ ላይ በዛችን የመጀመሪያ የገባኸው እና እሱን ተከትሎ ደግሞ ቢኒያም ወርቁ ለአንተ እጅግ በጣም ትልቅ ቦታ አለው፣ ትልቅ ቦታ አለህ ለሱ። እስኪ ንገረኝ ያችን moment ምንድን ነበር የጻፍከው? እሱ ደግሞ I wish ባገኛትና ባያት ብፈልግ አጣሁት።
ምን መሰለኝ
የምር search አድርጌ ነው።
By the way ይገረም ደጀኔ ነው የተጫወታት እሷን ቲያትር እንትን ድራማዋን። ቴዎድሮስ ቴዲ በእኔ ህይወት ውስጥ ታሪኬ ውስጥ አለ። የሆነ የታሪኬ አንድ አካል ነው። ይገረም ደጀኔ የታሪኬ አንድ አካል ነው። የጥላሁን ዘውገና ለሊ መኳንንት ጽጌ ስንቅ የሚለው ቢኒያም ወርቁ ማለት ላኩኝና የሆነ እንትን ቀበና ጋር ቢሮ ነበራቸው። ምን እልካለሁ እጅ ሰጠውኝ እንጂ ያውም እንትን ተማሪ ስለነበርኩኝ በኮምፒውተር አልተጻፈም፣ በእጅ የተጻፈ ነው። ወስጄ ሰጠኋቸው። HIV ላይ ነው። ምንድነው አንድ ልጅ አፈቅራታል፣ ልጅቷን ይወዳታል። በቃ ግን የሆነ ፓርክ ላይ ነው ይወዳታል፣ ያያታል፣ ይህን ፍቅር አለበት፣ ተመልሶ ይሄዳል፣ ያያታል፣ ተመልሶ ይሄዳል። Positive ነኝ ብሎ ስለሚያስብ ሌላ ሰው አልበክልም ብሎ ነው የሚያስበው እና በቃ የአይን ፍቅሩን ብቻ ያዳም እንትን ይልና ይሄዳል። አይሻወሩን ይወስዳል። ከዚ የሆነ ቀን ትቀራለች። በቃ nervous ሆነ፣
አንተ አይቼዋለሁ እንዴ ይሄን ነገር? እሺ።
Nervous ሆነ ማለት ነው። Nervous ሆኖ በቃ እንትን ብሎ ምናምን ምናምን እሷም እንዳፈቀራት ገብቷታል፣ ወድዋለችም ገብቷል። ከዛ አቷት ልክ ሲመለስ ዞር ሲል ታየዋለች፣ ያያታል። እዛ እንደሆነ ነገር ይሆናል ማለት ነው። ትይዘውና እንደምትወደኝ አውቃለሁ፣ እኔም ወድሃለሁ፣ ግን በእኔና በአንተ መካከል ትልቅ ነገር አለ። ምንድነው ምናምን ይላታል። ያው ዝም ብዬ synopsis ኡን ነው የምነግርህ። ምንድነው ምናምን ሲላት እኔ HIV positive ነኝ ትለዋለች።
ድሮ ነበረ።
ድሮ።
የሆነ አምባሳደር ፓርክ ነው ምናምን በትክክል በቃ አስታወስኩት።
እንደዛ ነው የተቀረጸው።
ድሮ ነው ይሄ የነበረው። ከአይምሮ የሚወጡ ነገሮች አሉ። እሱ አንዱ ነው ታውቃለህ። እኔ ላይ ቀርቷል።
ከዛ seriously ነው me too ሰው ህይወትን አብረን እንቀጥል።
በጣም ቆንጆ ጽሁፍ ነበር። ይሄ ጽሁፍ ያንተ እንደሆነ አላውቅም ነበር። በነገራችን ላይ በዛ ሰሞን በዛን ጊዜ የነበረው መንግስት ከሰራቸው ትልቅ ነገር ናቸው ብዬ ከማስበው HIV AIDS ላይ የተሰራው campaign ያንን በሽታ ለመቆጣጠር እና ሰውን ንቃተ ህሊናው የሳይኮሎጂውን በቃ በጣም ተሰርቷል። በነገራችን ላይ እና በጣም ነው የማደንቀው። ለካ አንተ ተዋናይ ባልደረባዬ ልደት ተስፋ ያቅርባው ነበረ። ቀጭኑ ተዋናይ ማን ነበረ? አስተውሎ የሚራመድ ብዙ ርቀት ይጓዛል የሚለው እሱ እንደሰራው አላቅም ነበር፣ በጭራሽ አላቅም ነበርና ያኔ በልጅነት አይምሮ ያየሁት ማለት ነው። በልጅነት ስልህ ደግሞ በጣም ጩጬ አልነበርኩም። ብቻ በጣም በቃ የሆነ በዛ እድሜ ያየሁት እንትን አይምሮ ላይ ቀርቷል። አይምሮ ላይ ስለነበር ያለበት ይመስለኝ ነበረ። የምሬ ነው ይመስለኝ ነበር። ጸጉሩ እንደዚህ የሚያስይዘው ምናምን ልጅ እያለሁ ነው ያየሁት። አስተውሎ የሚራመድ ብዙ ርቀት ይጓዛል ነው የሚለው እንትኑ። ታክሲ ላይ ደግሞ ምን እንዳነበብኩ ታውቃለህ? አስተውሎ የሚራመድ ጫት ተራ ይደርሳል የሚል አንብቤ እንደው ምን ይሻላችኋል እንደው እነ ብሩክ ኧረ ተው ነው ያልኩት። አይጽፍም ግን ብቻ ምሳሌ የሚጽፉ ሰዎችን። ለማንኛውም የኔ ዋናው ላነሳው የፈለግኩት ነገር ያቺ የሰራሃት script በጣም የምትገርም ነች እና እሷ መሆኗን በጭራሽ ያንተ መሆኑን አላወቅኩም ነበረ። በመቀጠል ይፈለጋል የሚባል ፊልም ላይ የሰይፉ ፋንታሁን በጣም ወዶ ፊልም ነው በነገራችን ላይ። እሱን ፊልም ግን ደግሞ ከሆነ ሆሊውድ ፊልም ተመሳስሎብኛል። ያው ፊልም remote ላይ ቶኔ ማቅረቢያ አይቀርም፣ ችግር የለውም። ብቻ እዛ ፊልም ላይ 50 ብር ነው የተከፈለ።
ተውኛለሁ፣ ተውኛለሁ።
50 ብር፣ 50 ብር። ስለ 50 ብሩ አውራኝ። እኔ አሁን የምፈልገው 50 ብሯን ነው።
ምንድነው መሰለህ bro፣ ያ time ማለት የሰይፉ ፊልም በሚሰራበት ያ አካባቢ አይደለም፣ 99 or 2000 2001 አካባቢ አላቅም exactly። Father ፊቱን ያዞረብኝ ሰዓት ነበር። ማለት ኪነ ጥበብ ምንድን ነው መሰለ፣ በዚህ አጋጣሚ ኪነ ጥበብ ላይ ስትሆን ቤት አይወዱትም፣ ጎረቤቶች አይወዱትም፣ ክፍለ ከተማ አይወደውም። ማለት ይህ የሆነ ዱርይነት ምንም value የሌለው ምናምን አድርጎን እያልክ እስተ አሁን ራሱ እስከ መንግስት መዋቅር ድረስ እስከ ላይ ድረስ ስትሄድ ለኪነ ጥበብ የሚሰጠው value እስከዚህም ነው።
Luxury ተደርጎ የሚቆጠር።
እንደዛ ነው። ለምን መሰል፣ እንደዛ ባይሆን ኖሮ by the way በኢትዮጵያ ፊልም ኢንዱስትሪ ውስጥ በጣም ትልልቅ ስራዎች መስራት ይቻል ነበር። መንግስት ጉዳዩን ቢያግዘው። Even ካሜራ ራሱ የቅንጦት እቃ ነው ተብሎ የሚቀረጠው ቀረጥ የትየለሌ ነው። የ production material ኦች ሲገቡ የሚቀረጠው ቀረጥ የትየለሌ ነው። ግን አሜሪካ ብትሄድ በጀት አለው፣ ህንድ ብትሄድ በጀት አለው፣ ናይጄሪያ ብትሄድ በጀት አለው። ተረዳኸኝ? አሜሪካንን እንደ ገነት የምናስባት እኮ በፊልሟ ነው፣ በሌላ በምንም እኮ አይደለም።
እዚህ ውስጥ ነው የምትሰራው። አራተኛ ከመከላከያ ሰራዊቷ በላይ ነው አይምሯችን ላይ።
ታዲያ አሁን በቪየትናም ጦርነት ተሸንፋለች አሜሪካ አይደለ? በደንብ ግን ራምቦ የሚባል አንድ ጀግና ምናምን hero ፈጥራ አእምሯችን ላይ ገርግዳ በቪየትናም ጦርነት አሜሪካ አልተሸነፈችም ብለን እንድናምን አድርጎናል። Obviously።
ከዛ ውጭ ደግሞ ልንገርህ፣ አሁን ካነሳኸው ጋር የሚገናኝ ዓለም ስትጠፋ ያሳዩናል በፊልሞቻቸው። አስትሮይድ ሲወርድ፣ ጎርፍ ሲነሳ ምናምን። መቼቱ አሜሪካ ነው። አሜሪካ ስትጠፋ ዓለም እንደጠፋች አድርገው ነው የሚያስቡት እና ከአሜሪካ ውጭ አይወጡም በጣም ብዙ ጊዜና ስለውብናል። አየር ኃይላቸውን በእያንዳንዱ የመንግስት ተቋማት፣ በእያንዳንዱ አገልግሎት ሰጪ አንዳንድ ሰው አስቀምጦ store ይሰራሉ። ልክ ነህ።
ማለት በዚህ እኮ ምንድን ነው White House Down ነው White House ምናምን አንድ hero ነው ያን ሁሉ ነገር እንትን ሲል የነበረው። እና so በዛን ሰዓት ቤተሰብም ትንሽ እንትን ስላልነበር፣ አንድ ስለማይወደው ስራውን በወቅቱ እዚህ ደረጃ ያደርሳል ብሎም ስላላሰበው father ደብሮት ነበር እና የግድ ገንዘብ ማግኘት አለብኝ። Experience 50 ብር፣ 50 ብር ተቀበልኩኝ። 120 ብር ነበር የቤት ኪራይ፣ 120 ብር ነው ቤት ኪራይ ከፍል የነበረው። ከዛ ሰንጋተራ እነ ቤቲ ቤት ስለ ሰንጋተራ እናወራለን በእናትህ እሺ።
በዛው ነገር።
ከዛ የሆነ የሆነ ነገር ጨምሬ ብቻ ቤት ኪራይ ከፈልኩበት ከሴፉ። በጣም የሚገርም ነገር የለውም ፊልም ውስጥ አልታይም፣ ወጥቻለሁ።
ኧረ በእናትህ ፖሊስ ምን ያህል ነበር ደግሞ አይደል?
ፖሊስማ ይዘኛል አባቴ፣ ለጉር ነው የሚይዘኝ። እና ይሄ ነው የነበረው ነገር። ሰንጋተራ ማለት የመጨረሻው ሀብታም የሚኖርበት፣ የመጨረሻው ድሃ የሚኖርበት ሰፈር እንደ ኪስ ነው የምታድረው።
ልክ እንደ አዳማ ናዝሬት።
Bro ሰንጋተራ ሰው እኔ newcomer ነኝ፣ ገብቶሃል አይደል? ማለት ከክፍለ ሀገር መጥቼ ነው እዛ የተቀላቀልኩት። 97 ላይ ነው የተቀላቀልኩት። 6 ወር አልሞላብኝም ያን ሁሉ ቤተሰብ ለማድረግ፣ አካባቢውን ቤተሰብ ለማድረግ። Actually የኔ አይደለም የነሱ welcome ማለታቸው። መዲ አለች፣ የኑ አለች፣ ወርቅ አለች፣ ሳሚ አለ፣ ይመኑ ቶማስ አለ፣ ሀብትሽ አለ፣ ያሬድ አለ። አባቴ በጣም በቃ እኔ አንድ ብቻ በጣም father ን shock ያደረገውን ነገር ልንገር። የ graduation ሰዓት በሆነ በሆነ ቤተሰብ ፕሮግራም አዘጋጅልሃለሁ ብሎኝ ብቻ በሆነ ነገር ሳይሳካ ቀረ እና ቤተሰብ አልቻለም እና በቃ ምናምን ብዬ ችግር የለውም ምናምን ብዬ father ን ከ father ጋር ሄድንና 6 ኪሎ ትልቁ ምንድን ነው የስብሰባ ማዕከል እዛ ነበር graduation። እዛ ቆየን። ከ father ጋር ስመጣል የተከራየሁበት ቤት ድግስ ነው። መዲ እነ ወርቅ ምናምን እግዚአብሔርን ማለት father ደንግጦ ነው ያየኝ።
ኩራት።
ማለት አባቴ ህይወት እዛ ነው ያለው እኮ።
ሰንጋተራዎች የምር ተመስክሮላቸዋል። የምር የምር።
ምል አሁን በቃ አንድ ጽሁፍ ጽፍ ያለው reconstruction የሚል በጣም ብሶት ያለው reconstruction አል የሰንጋተራ ፈርሶ አይደል ድጋሚ እንትን ያለው ወይ ወየው ኮንስትራክሽን ማለት ጽፌ ያለው ወደፊት ይወጣል።
እሪ በከንቱ፣ እሪ ስትል ትዝ አለኝ። እሪ በከንቱ የሆነ ቀበሌ አለና ልክ መግቢያ ጋር ነው። እሪ በከንቱ ጽህፈት ቤት ምናምን ምናምን ነበር ሄደ የነበረው። የሆነ ጊዜ ምን እንዳደረጉት ታውቃለህ? የዛሬ ስንት ነው? 6 7 ዓመት፣ 6 ዓመት መሰለኝ። እሪ ለስራ ነው የሚለውና ያ የክፍለ ከተማ አዲስ የተመረጠው ሰው በእርግጠኝነት እሪ በከንቱ የሚለውን ስም አልተመቸውም። ስለዚህ የሚመጥን በቃ motivate የሚያደርግ ማህበረሰቡን ስም ፈልጓል እና እሪ በስራ ይላል። እሪ በስራ በስራ እና በጣም በቃ
አንድ የእሪ ኮንስትራክሽን አንድ ወፍጮ እያስፈጨ የሚያከፋፍል ልጅ አለ። ገንዘብ ትከፍለዋለህ፣ ትሄዳለህ። ከዛ ወፍጮን ያስፈጫል፣ በየቤቱ ያደርሳል። ሰው ፈረሰ ሰፈሩ። ምንድን ነው የዚህ ልጅ እጣው? ይሄ ነው የጻፍኩት ጽሁፍ በሰዓቱ።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል፣ የኔ ችግር የኔ ወለላ፣ ቅድሚያ ምሰጥሽ ከምንም
ለእኔ በምድር ላይ ያለሽ። አረ ወንድሙ ጅራ በእናትህ በጣም።
50 ብር በእሷም ክሊፕ 50 ብር ምንድን ነው? የ50 ብር ግን የሚከተል?
ድሮ chorus ስትሆን 50 ብር ነው የሚሰጠው።
ጭራሽ አላውቅም ነበር።
50 ብር ነው።
እሱስ ሙዚቃ እንዴት ተመረጥክ? ከዛ በኋላስ part ህ ምንድን ነበር? አሁን ብፈልገው አገኘዋለሁ።
አዎ፣ የኔ ጉዳይ ክሊፑ ላይ አለው።
ክሊፑ ላይ ውድ ተመልካቾቻችን ይኸው እናሳይ።
የቡጨት አስተማሪ መስዬ።
የምር በነገራችን ላይ ግን እነዚህን ጉዳዮች የማነሳብህ አሁን ላይ ለደረስክበት ነገር በደንብ መሰረት ናቸው። በቃ ይሄ እንዴት ነው አንተ አርማታ ሲቆም መጀመሪያ ብረቱ አለ፣ ከዛ የሚከበበው አለ፣ ከዛ የሚገባው አለ። በቃ እያለ እያለ
ቢኒያም ወርቁ እንዲህ እንደዚህ ቢኒያም ወርቁ እንደዚህ እንደ ብረት አግሎ ቀጥቅጦ የሰራኝ ቢኒያም ወርቁ ነው። ማለት even እኔ አላርፍም ነበር። Chorus ባልሆንም ስራ ለማገዝ ይላል።
ሰምቻለሁ ከሰው በነገራችን ላይ ፋንታ ስንታየው የሚደክመው ሰው አይደለም። የሚደክመው ስልህ ይሆናል አይደለ የሆነ ነገር ከፈለግከው ለማግኘት እስከ መጨረሻው ድረስ የሚሄድ ሰው ነው። እንደው መጥፎ ነገር አይመኝ ብለው ሁላ ነው የሚመኙልህ። የሆነ በቃ የሆነ ነገርን ከፈለክ ታደርገዋለህ። የሆነች አጋጣሚ ላንሳለህ። Pisces ምንድን ነው? ኮከብ ነው። እኔ Aquarius ነኝ። Aquarius ጥር በኮከብ ምንም ባላምንም ግን አላምንም ግን Aquarius ኦች እንዲህ ናቸው ምናምን ምናምን ሲባል የሆነ ይዛታለሁ አላ ባላምንበትም ግን ለምንድን ሰው የሚያምንበት ብዬ ይዘዋለሁ። ለማንኛውም አንድ ተዋናይ ነበረ። እኔ ልንገርህ፣ ትምህርት ቤት 10ኛ ክፍል እያለሁ ነው አይደለም 9 ነበርኩ እንጂ 9ኛ ክፍል እያለሁ በእግሬ walk እያረኩ ነው ወደ ቤት እየገባሁ ነው። 9:30 10 ሰዓት አካባቢ ነው። የአዳማ ፀሐይ ደግሞ ታውቀዋለህ። የሆነ ቀይ DX መኪና ላይ የሆነ ሰው በጣም ትልቅ ኮት አድርጎ ጋቢና ላይ ተቀምጧል እና እንደዚህ ከፊት እየመጣው እያየሁት ነው እና አይኑ እንዲህ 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 ይላል። ሽበት ሽበት ነገር አለው እና ሽበቱ real እንዳልሆነ ገብቶኛል። ጺሙ ደግሞ እንደዚህ ረጅም የድሮ ሰዎች ጺም አለ ረጅም ጺም ነገር ነው። አዎ እንደዚህ ነገር ነው። በቃ እንደዚህ አይነት ጺም ነው ያለው እና ይሄ የፀጉሩ መሸበት ምናምን ምናምን ይሄ ጺሙ ላይ ያለው ሽበትና አይኑ ላይ ያለው ወጣትነት እኩል አይደለኝም እና fake ነው የመሰለኝ። ከዛ እንደዚህ ቀርቤው ሳየው አወቅኩት፣ ተዋናይ ነው። ወይኔ በጣም ነው የምወድህ ምናምን ምናምን አልኩት። አሁን ላያስታውሰው ወይ ሊያስታውሰው ይችላል። ያ ተዋናይ ሰለሞን ቦጋለ ነበረ። አንተም ለመጀመሪያ ጊዜ ስትተዋወቀው እጅህን ሳትጨብጥ እጅህን የሰው እጅ አልጨብጥም ብለህ እጅህን እንዲህ አድርገህ ሂደሃል። ምንድን ነው የተፈጠረው?
መሰለህ ይህ ደስ የሚለው ነገር ነግሬዋለሁ ለራሱ ማለት መድረክ ላይ ነው ሰው ፊት ነው የመሰከርኩለት። አዎ፣ ማለት የሆነ አዳማ ፊልም ተሰርቶ የክብር እንግዳ ሆኖ ሲመጣ በጣም ነው ደስ ያለኝ የዛን ቀን። ሰሌ በጣም ነው የምወድህ። የአልማዝ ቀለበትን ይዘው መጡ። 11ኛ ክፍል እያለሁ ነው መሰለኝ፣ 11ኛ 10ኛ ክፍል እያለሁ ነው። የአልማዝ ቀለበትን ይዘው መጡና በቃ እኮ የዛኔ ታነባለህ wish ህ ጠቅላላ በቃ የሆነ ቀን ብሔራዊ ቲያትር ላይ፣ የሆነ ቀን ፊልም ላይ፣ የሆነ ቀን በኢቲቪ ታይቼ ምናምን ነው የምታለመው ነገር ጠቅላላ። እና ሰለሞን ቦጋለ ትዝ ይለኛል የሆነ እንዲህ ቱታን የለበሰው የሆነ እጅጌ ሙሉ ሹራብ ነው የለበሰው እና ብስብስ ብሎ ነበር ምናምን ዝናብ ነው ምናምን ከዝናብ መጥቶ ነው ምናምን።
እነ ፋሲል ግርማ ነበሩ፣ ራሱ ቢኒያም ወርቁ ነበር፣ ብዙ ሰዎች ነበሩ። ኢትዮጵያ የምትባል ልጅ ነበረች ምናምን። ከዛ አየን፣ አጨበጨብና ሄድን። ሁሉንም ጨበጥናቸውና ሁሉንም ከጨበጥን በኋላ መጨረሻ ላይ ሰሌ ጋር ነው የሄድኩት። ሰሌን በጣም ነው እሺ፣ አጎንብሶ ሰላም አለ አባቴ። ከዛ በኋላ እንደዚህ ይዤው ነው እጄን የሄድኩት ወደ ቤት። እጄን ይዤ እንደዚህ ይዤው ነው የሄድኩት። እስከ ቤት ድረስ ማንንም አልጨበጥኩም። በጣም በጣም so ከዛ በኋላ ምን ሆነ መሰለ፣ መጥቼ 51 ላይ ቢኒያም ወርቁ ጋር አለ በቃ ማለት ቤቢ እሱ ፍቄ ከበደ እነ ሲሳይ ምናምን ስንሰራ ሀሳብ ይሰጡናል። አባቴ energy energy። ከዛ ማረሳው የሆነ docu drama ነገር እንትን ተሰጥቶኝ cast የመጀመሪያው ለካሜራ የሰራሁት ያልወጣ ለሴቶች ጉዳይ የሆነ የሚሰራ ስራ ነበር። ቢኒያም ወርቁ አዘጋጅ ነው። ሰጠኝ script ና ሄድኩ። ቀረጻ ላይ መጣ ሰሌ። ቀረጻ ላይ መጣና ማለት ይሄ በጣም energy የሚፈልግ ነው character ኡና እንትን እያልኩ ለካሜራ ምናምን ስተውን ማለት ነው እሱ አብሮ ይተውነኝ ሲል እሱን ሳየው በቃ እንዴት ልበል የተሰማኝ ስሜት ማለት እዛ መጨረሻ ላይ ከቀረጻ በኋላ ብሎኝ ሄደ። አረሳውም ያን ስሜት እስከ በቃ በህይወት ዘመኔ ያም ነው ወደዚህ እንድመጣ ራሱ ማለት በደንብ እዚህ ደረጃ እንድደርስም ካደረጉኝ ምክንያቶች አንዱ ያ ሰሌ በጣም ነው የምወደህ።
ፋንታ ከዛ ደረጃ ተነስታ አሁን ላይ በጣም ትልልቅ ስራዎችን እየሰራህ ነው። ለፊልም በጣም ብዙ ጊዜ ፊልም ላይ አሁን ግሩም ኤርሚያስ ሆኖ ለመተወን የሚሄድበትን ርቀት እናያለን። ከዛ ቀጥሎ ደግሞ በጣም ብዙ ጊዜ የማየው ያንተን ጥንካሬን ነው። አንድ ፊልም ላይ ጊዜ ሚዛን ጸጉርህን ተላጭተህ ያረከኝን አርገኝ ብለሃል። ሽማግሌ ነው የታሰበው። ለስንፍና የሆነ ነጭ ነጭ ነገር መቀባት አይቀርም ነበር፣ ግን real ኡ ነገር እንዲመጣ ጸጉርህን እስከ መላጨት ድረስ ሁላ ደርሰህ ነበር እና እንዴት ነው የወሰንከው ያንን ነገር? እና ደግሞ ለፊልም መከፈል ያለበት ዋጋው ስንት ነው?
እንዴት መሰለ እሱ script በጣም እኔ የኔ masterpiece የምትለው አለ አይደለ? እስካሁን ከሰራኋቸው እስካሁን ከሰራኋቸው ምርጡ ስራዬ እሱ ስራ ነው።
ምርጡ ስራ እሱ ነው።
ምርጡ በቃ እስካሁን ከሰራኋቸው። ነገ የሚመጣልኝን script አላውቅም። Script ኡን ሳነበው ከዛ አቡ ንጉሱ አቡ የሚባል ልጅ አለና ሁሌ ከእሱ ጋር መስራት እመኛለሁ። ሁሌ makeup artist ነው አቡ። ከዛ እሱ መሆኑን አወቅኩ ማለት ነው። መጣን አወራን ማለት ነው። በክፍያ በአንዳንድ ነገሮች ምናምን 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 ተስማማ። ከዛ አወራን ማለት ነው። እኔ የምፈልገው ማለት ሙሉ ፀጉርህን ማንሳት ነው። ከዛ ነው አዎ በቃ እንደምታደርግ አድርገኝ አልኩት። ላጨኝ ሙሉ በሙሉ ፀጉር ቤት ገባ እንዳለ ነው የተላጨሁት።
ማሂ ምን አለች? በእናትህ
አላየችኝም፣ እሳቱ አላየችኝም ነበር። ማሂ የተረበሸችው ለየቅልን ስንሰራ።
ውድ ተመልካቾቻችን ማህሌት ካሳሁን በጣም የሚወዳት የቀድሞ የኔ የስራ ባልደረባ የአሁኑ ደግሞ የትዳር አጋሩ ነች። ጋዜጠኛ፣ የልጆች እናት እና ባለትዳር፣ በጣም በሬዲዮ ድምጿ ነው የምናውቀው። ሬዲዮ ላይ ነው የምትሰራው። ያኔ እኔ አዲስ ጀማሪ እያለሁ እሷ በደንብ ትሰራ ነበር። ያኔ ትዝ ይለኛል እና ብዙ ነገሮችን ስታሳየኝ ትዝ ይለኛል። በጣም ልበቀና ነች። በጣም ጥሩ ሰው ነች። በጣም ደስ የምትል ሰው ነች የምር። እና ደግሞ ስለ ሚስትህ ሁሌ ነው የምትመሰክረውና የምር ልክ ነው። የምር ግን እንዴት ነው የተዋወቃችሁት? እና ደግሞ ፍቅርህ ምን ያክል ነው? አሁን ልጅ እያለሁ ትወደኛለህ ይለኛል ጸግሽ። አዎ እንዴት ሲለኝ በኃይል እለዋለሁ። የሆነ ሰማይ ምናምን የሚሉም አሉ። እና አንተ ፍቅርህን ስትገልጽ እንዴት ነው የምትገልጽላት? የማሂ
ለማሬ ማለት ምን እንዴት ትገልጸዋለህ? ማለት የማርዬን ፍቅር ማለት በምን ቋንቋ በምን ቃል ትገልጸዋለህ?
እንደሱ አይነት ሚስት በዓለም
የለም። እንደሱ አይነት ሚስት በዓለም ላይ የለም። 100% እርግጠኛ ነኝ። በጣም ይቅርታ አድርጉልኝ ሚስቶች። አንተ እንግዲህ አንተ አማት of course እኮ የምልህ ለአንተ ሚስት አላውቅም።
ለአንተ ሚስት፣ አንተ ሚስት ለአንተ ሙሉ ነች ማለት ሌላ ሰው አለ ብዬ ካሰብኩኝም ልክ አይደለሁም ማለት ገብቶሃል አይደለ? ማለት ሌሎቹን ሴቶች የበታች አድርጌ እያየሁም አይደለም ማለት።
ንጉስ ከንግስቱ በላይ ሌላ ንግስት
አትኖርም obviously።
እውነት ነው።
ያ ማለት ደግሞ ሌላ ንጉስ ወይም ሌላ ንግስት የለችም ማለት አይደለም።
ልክ ነው።
ተረዳኝ?
ሀዬ።
ሀዬ። ማርዬ የምትለይ ሴት ነች። ደጋግሜ ተናግሬያለሁ ይሄን ነገር። እንዴት የተዋወቃችሁት አይደል ያልከኝ?
መድገም ከፈለክ ንገረኝ።
አይ ምልህ ያውቁታል።
ተመልካቾች እሺ።
ምልህ ብዙ ተመልካቾች እኔን የሚያውቁ
በጣም ደጅ ጠንተሃል።
አልጸናሁም።
ምንድን ነው ታዲያ? እስኪ ንገረኝ። እኔ
አየኋት እንደዚህ በቃ ሚስቴ ቻትና አልኩ።
እኔ አላምንህም።
እግዚአብሔር።
ለምን ያልሰማሁት ታዲያ?
አታውቅም እንዴ ይሄን ታሪክ?
ጭራሽ።
የት ነበርክ እንዴ? ያን ሁሉ ስታጠና እንዴት ይሄን አላጠና?
የሚገርም ነው።
ምን ሆነ መሰለ፣ እንደ ትናንትና ቀረጻ ላይ ነው። ከዶክተር የምስራች ካሳሁን ታላቅ እህቷ ተማሪ ነበረች በዛን ሰዓት እና father ቤት ትመጣ ነበር acting መሞከር ፈልጋ ማለት ነው። So chorus ሆና መጣች። ስትመጣ የካፌው ባለቤት ፈቅዶልናል ቦታውን ቀረጻ፣ የህንፃው ባለቤት አልሰማ ቀረጻውን። እዛኛ ቀረጻ ስንሄድ የብርሃኑ መለሰ ፊልም ነበረ። ብሬ by the way አብሮ አደጌ ጓደኛዬ ሚዜም ነው። So ተሰረዘ ቀረጻው በህንፃው ባለቤት ምክንያት ማለት ነው። እዛ እህትየውም ሄደች። እኛም ሌሎቹን scene ኦች እንስራ ብለን ወደ ሌላ ቦታ ሄደን ከዛ በነጋታው ልጆቹ አስፈቅደው የህንፃውን ባለቤት አስፈቅደው እዛው ካፌ ስንሄድ ምስር እህቷ ይዛት መታለች። ማሬ እንኳን ቀረጻው ተሰረዘ። ቀረጻው ትላንት ባይሰረዝ ኖሮ እኔ ዛሬ አላገኛትም ነበር።
አየሃት?
አየኋት። ብሬ አልኩ፣ እንዲህ ተደግፌዋለሁ። ብሬ ሚስቴ ቻትና
አንተ የሚገርም ነው።
ከዛ የሆነች ልጅ ከጎኗ ነበረች። በሆነ አጋጣሚ የሆነ ያቺ ልጅ ተነስታ ወደ ሌላ ቦታ ስትሄድ ፋንታ ስንታየው በምን አይነት ፍጥነት ሄዶ ብሎ ሄዶ ከጎኗ ቁጭ አለ። በህይወቴ የዛን ቀን እንደዛን ቀን እንዳወራሁት ወሬ አውርቼ አላውቅም።
የሚገርም።
Non stop ማለት ነው።
ማሂ ደግሞ በጣም የሆነ አለ አይደል በጣም ቀለል ያለች ሰው አቅራቢ ብትሆንም በጣም ደግሞ እንድታከብራት የሚያደርግ ማንነት ያላት ሰው ነች እና የሆነ በጣም በቃ አምናሃል ማለት ነው። በቃ ሚስቴ ነች ብላ አምናሃል ማለት ነው። ሰዓታችን እየሄደ ነው ፋንትሽዬ፣ ጊዜ ኑሮን በጣም ብዙ ነገር ብናወራ ደስ ይለኛል። አጠር አጠር አድርገን ለመጨረስ አሁን ላይ ምን እየሰራህ ነው ፋንቱ? እና ደግሞ የኢትዮጵያ ሕዝብ በምን ይጠብቀው? በአዳዲስ ስራዎች በምን እንጠብቀ?
አሁን ላይ ሁለት ስራዎች አሉ። አንደኛው አዲባና የሚል አንድ documentary ሰርቼ ጨርሻለሁ።
አዲ ባና?
አዲባና ኦሮምኛ ነው።
ኦሮምኛ?
አዎ። ኦሮምኛ።
ትግርኛ ይመስላል።
ኧረ እባክህ።
አዲ ሀገር ማለት ነው።
ኧረ እባክህ።
እና የባና ሀገር እንደዛ።
እንደዛ okay። ኦሮምኛ ነው። አዲባና በጉጂ ኦሮሞ ማህበረሰብ የጋብቻ ስነ ስርዓት ከሆኑት ውስጥ አንዱ አዲባና ነው። ሴት ልጅ የወደደችውን የፈቀደችውን ማንም even ልጁ ሳያውቅ ማለት ነው፣ ማንም ተጽዕኖ ውስጥ ሳያሳድርባት ስላፈቀረችው ጎሳውን check ታደርግና ጎሳው ከጎሳዋ ጋር መጋባት የሚችል ከሆነ የምታገባው የጋብቻ ስርዓት ነው። ማንንም ሳትጠይቅ ማለት ነው። አንድ እሱ ነው። ሁለተኛው ሀረግ የሚል ትልቅ ስራ ሰርቻለሁ። ሀረግ አዶላ ላይ ነው መቼቱ፣ ደራርቱ ነው መቼቱ፣ ሳከሮ ነው መቼቱ። አዶላ ከተማ፣ አዶላ ወዩ ከተማ ላይ ነው መቼቱ። እንግዲህ by the way በጣም ገርሞኛል። በ1994 ዓ.ም. የተጻፈ ጽሁፍ ነው። 94 ዓ.ም. የተጻፈ ጽሁፍ።
አሁን ነው ነፍስ እየዘራ ያለው።
አሁን ነው ወደ ፊልም የመጣው። በዛ ውስጥ ግን rewrite ኦች ነበሩ፣ ድግግም ጽሁፎች ነበሩ።
በደንብ እንደ ወይን ነው እየጣፈጠ የመጣው ማለት ነው።
Thank you፣ እንደዛ ነው። እና አሁን ወቅታዊው issue ይሄ የአፍሪካ no more ምናምን movement ተጀምሯል እና ይሄ የፈረንጆች እጅ ያለበት ስራው ላይ እና exactly ወቅቱን ጠብቆ የወጣ ስራ ነው። እና ሀረግ ይላል። ያው script ና directing የኔ ነው። Acting አልሰራውም። በ directing ደግሞ ሁለተኛ ስራዬን ይዤ መጥቻለሁ ማለት ሶስተኛ ስራዬን ይዤ መጥቻለሁ። በአንድ ወር በ2 ወር ልዩነት ይመረቃሉ። ሁለት።
እንኳን ደስ አለ ለማለት እወዳለሁ። ፋንትዬ፣ በጣም ቆንጆ ቆይታ ነበር የነበረን። ጊዜ ቢኖረን እና ደግሞ ሌሎች ጥያቄዎችን ብጠይቅህ እጅግ በጣም ደስተኛ ሆን ነበር።
እንግዲህ ስለ ገበያ ክፍል፣ ስለ አዶላ ከተማ ከደራርቱ መጥተህ ስለ አዶላ ከተማ እንዴት ሳታወራ እንዳልባል በሰዓት ምክንያት ነው ያላወራሁት፣ ይቅርታ አድርጉልኝ። እንግዲህ ስለ በይዞ
በጣም ከተማህን እንደምትወድ፣ የመጣህበትን እጅግ በጣም እንደምታከብር፣ ማንነትህ ትናንትናህም ዛሬህም ነገህም እንደሆነ አውቃለሁ እና ደግሞ እዛ ያደክበት ማህበረሰብ ራሱ አንተ ባትልም ያውቀዋል። በእርግጠኝነት ማንነትህን ያውቀዋል። እዚች ጋር ግን ሳላነሳት የማላልፋት ነገር አለች። አባትህን እጅግ በጣም የምትወዳቸው አይደል?
አዎ።
የምር?
አዎ፣ አባቴን በጣም፣ እናቴንም በጣም ነው የምወዳት። አባቴንም በጣም ነው የምወደው።
አውቃለሁ። አንድ መልእክት ንገረው ብልህ በአንድ ደቂቃ ምን ልትለው ትችላለህ?
አባቴ እንኳን ካንተ ተወለድኩ፣ እግዚአብሔር እንኳን ካንተ ፈጠረኝ።
ውድ ተመልካቾቻችን፣ ቆይታ ከሰለሞን ጸጋዬ ጋር የተመለከታችሁትን ይመስል ነበር። እንግዳዬ ፋንታ ስንታየው ቆንጆ ቁም ነገሮች እንደሰጣችሁ፣ መስማት የምትፈልጉትን ነገር እንደነገራችሁ፣ የማታውቁትን ነገር እንዳሳወቃችሁ ባለሙሉ ተስፋ ነኝ። ሳምንት የተለየ እንግዳ ይዤላችሁ እቀርባለሁ። እኔ ግን እንግዳዬን አመስግኜ ከወዲሁ እሰናበታለሁ። ፋንትዬ፣ የምር ነው የማመሰግነው እና በጣም enjoy፣ የምር ደስ ብሎኛል። እኔ ራሴ እንደ ስራ አይደለም፣ የምር አሪፍ ቆይታ ነው እና thank you brother። እሺ የኔ ጌታ።